ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን ህልሞችና ፍቺዎቻቸውን ይዤላችሁ መጥቻለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል subscribe ያላደረጋችሁ subscribe አድርጉ። ሶስት ቪዲዮ ደግሞ አይታችሁ ካልተፈታ ያው በተራ ስለሆነ እስከ ሶስት ቪዲዮ maximum እዩ እና ከዛ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ቪዲዮ ሲረዝምባችሁ በማፍጠኛ እዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። Like ማድረጋችሁን ግን አትርሱ። ዛሬ ይዤላችሁ የመጣሁትኝ በህይወታችን አዲስ ጅማሮ ልንጀምር እንደሆነ፣ አዲስ ነገር ወደ ህይወታችን እየመጣ እንደሆነ የሚያመላክቱ ህልሞችና ፍቺዎቻቸውን ይዤላችሁ የመጣሁት። ሴት ልጅ ከእናቷ ቤት ጫማ አድርጋ ስትወጣ ካለመች በቅርቡ እንደምታገባ የሚያመላክታት ነው። አዲስ ጅማሮ እንዳለ በህይወቷ የሚያመላክታት ነው። አዲስ ጫማ ስታደርግ ወይም ደግሞ ሲሰጥ በህልም ማየት ይሄ ጋብቻን ነው የሚያመላክተው። በእጅ ሰዓት ማሰርም ደግሞ ቶሎ ልጅ እንደሚወለድ የሚያመላክት ነው። ሰፊ ቤትን መመልከት በጋብቻ ወይም ደግሞ በውልደት ወደዛ ህይወት ወዳየው ሰው ህይወት የሚቀላቀል ሰው እንዳለ የሚያመላክት ነው። አዲስ ነገር ወደ ህይወቱ ሊመጣ እንደሆነ ወይ በጋብቻ ወይም ደግሞ በውልደት ማለት ነው። ዳቦ፣ ህብስት መኝታ ላይ ማኖር በፍጥነት ልጅ ሊወለድ እንደሆነ የሚያመላክት ነው። አምባር መግዛትም እንደዛው ጋብቻ ነው። መቋሚያ ሲሰጥ ወይም ደግሞ ሲሰጠን ማለም የተባረከ ልጅ መውለድን ነው የሚያመላክተው። አንድ ሰው በህልሙ ደግሞ ብርቱካን ሲተክል ካለመ ጸባይ ሰናይ ሴት ልጅ እንደሚወልድ የሚያመላክተው ነው። ነጭ ህብስት ደግሞ ሲሰጠው አንድ ሰው በህልሙ ካለመ፣ ሲቀበል ሲሰጠው ሲቀበል ካለመ እንደሚቆርብ የሚያመላክተው ነው። ስንዴም ሲሰጠው ካለመ እንደዛው ቁርባንን ነው የሚያመላክተው። ከሰው መሀል ደግሞ ለብቻ ተጠርቶ ዳቦ ሲሰጠው አንድ ሰው በህልሙ ካለመ እንደዛው ቁርባንን ነው የሚያመላክተው። በጽዋ ወይም ደግሞ በብርጭቆ የሚያምር እንደ ወይን ያለ ነገር ሲሰጥ ማለምም ይሄም እንደዛው ቁርባንን ነው የሚያመላክተው። አንድ ሴት ልጅ የእግር አልቦ ስታስር ካለመች ሴት ልጅ ልትወልድ እንደሆነ የሚያመላክታት ነው። አሁን ደግሞ ወደ እናንተ ህልሞች ልውሰዳችሁ። ፍቅርተ ሰላም መቅዲ፣ ስለምትፈችልኝ አመሰግናለሁ። እሺ እና በህልም ፍቅረኛ ቤት መጥቶ ከወንድሞቼ ጋር ላስተዋውቀው፣ አንድ ጊዜ ደግሞ ቤተክርስቲያን ጉባኤ ውስጥ በአጠገቤ ሆኖ ሲያቅፈኝ እና ሌላ ጊዜ በትሪ ሙሉ የሚጣፍጥ ምግቦች ሲሰጠኝ ስበላ እሱ ከቤተሰቦቹ ጋር ሲበላ አየው። አሁን ላይ በእኔ ጥፋት ተጣልተናል፣ ግን ደጋግሜ ይቅርታ ጠይቄዋለሁ። ካወራን ቆየን። እንድንታረቅ ጸሎቴ ነው። ምግብ መስጠቱ ከግንኙነታችን ጋር መልእክት ይኖረው ይሆን? ይቅርታ አስረዘምኩ፣ ችግር የለውም። እሺ ግብሬ ልጅ፣ ምግብ በረከት ነው። ብትታረቁ ቆንጆ ነው። ምግብ አንድ ላይ የበላችሁት አንድ ላይ ከበላችሁ እህል ውሃ ነው። ልክ ነው። ያው አንድ ላይ ከሆነ የበላችሁት እህል ውሃ ነው። ምግብ በጣም ቆንጆ ነው። ምግብ በረከት ነው። አብራችሁ ያው ቢሆን አብሮ ጥሩ ግንኙነትን ነበር የሚያመላክተው፣ አብሮነትን ነበር የሚያመላክተው። ጸሎት አድርጊ። እሺ ሰላም መቅዲ፣ ሰላም። በህልም እኔ የሆነ ተራራ ላይ ተቀምጬ ከታች አባቴና ወንድሜ አሉ። ከዛ ወንዝ ውስጥ ደግሞ ሁለት በሬዎች ገብተው ይመስለኛል አባቴ ለማውጣት እየታገለ አንዱ አወጣው። ከዛ ግን ተመልሶ ገባ። እኔ ቁጭ ብዬ አየኋቸው። ከዛ ነቃው። ምን ይሆን? መቅዲ ስለምትፈችልኝ አመሰግናለሁ። እሺ እናት፣ አንደኛ ተራራ ያው ጫፍ ላይ ነው ሆነሽ ያየሽው ፈተና ማለፍን ነው የሚያመላክትሽ። በጣም ቆንጆ ነው ተራራ ጫፍ ላይ መሆን። ሁለተኛ እድሜንም ነው የሚያመላክተው። በጣም ቆንጆ ነው። ሌላው ግን ወንዝ ውስጥ በሬ ያው አጋንንት ነው፣ ምንም ጥሩ ነገር የለውም። አባትሽ ሲያስወጡ ሲታገሉ ለማውጣት ነው አይደል? ስለዚህ ያው ጥሩ አይደለም። ጸሎት አድርጊ። ያው ለነሱ ጥሩ አይደለም። ያው መልሶ እንኳን እንትን ያለ በሬ አጋንንት ነው፣ ጥሩ ነገር የለውም። አንቺ ግን ጫፍ ላይ መሆንሽ በጣም ቆንጆ ነው። ተራራ ጫፍ ላይ ወጥቶ ራስን ማየት ስኬትን እንደገናም ደግሞ ፈተና ማለፍን ውጤት ላይ መድረስን ነው የሚያመላክተው። በጣም ቆንጆ ነው። ያው በሬ ግን ጥሩ አይደለም፣ አጋንንት ነው። ማርታ ሰላም መቅዲ፣ please ፍችልኝ። ቤተክርስቲያን ውስጥ ሰገራ ደም ያለበት ቀጭን አደረግኩኝ ሳላስበው፣ ከዛ በነጠላዬ ጠርጌ ይዤ ወጣው ደንግጬ። እሺ አይነ ምድር ብርን ሲሳይን ነው የሚያመላክተው። በጣም ቆንጆ ነው። ያየሽው ቤተክርስቲያን ካስታወሹ ብትሄጂ መልካም ነው። የምታገኙ ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ሲሳይን ብርን ነው የሚያመላክት። ደምም እንደዛው ደም የተቀላቀለበት ነው። ብርን ሲሳይን ነው የምታገኘው ነገር በአጠቃላይ እንዳለ ነው የሚያመላክትሽ። ነጠላ ጸጋ ነው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። መልካም ጊዜ።